ሰላም ሰላም፣ የቢቢሲ አማርኛ ራዲዮ ወዳጆች እንዴት አመሻችሁልን? የረቡዕ ምሽት ቅንብራችንን ይዘን ስቱዲዮ ገብተናል። አቶ እስክንድር ነጋ ዛሬ ፍርድ ቤት ቀርበዋል። የችሎት ውሏቸውን ጠበቃቸው ይነግሩናል።
እነዚህ ነገሮች አለመገኘታቸው ላፕቶፕ እና desktop አቶ እስክንድር ነጋ የሌላቸው መሆኑን ከሚያመለክት በስተቀረ ገና ለገና ይኖራቸው ይሆን ተብሎ ተጨማሪ ጊዜ መሰጠቱ ምንም የሕግ መሰረት የለውም የሚሉ ናቸው።
ጠቅላይ አቃቤ ሕግ የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ ምርመራዬን ቀጥያለሁ እያለ ነው።
ማቃጠሉን፣ መግደሉን፣ ንብረት ማውደሙን የፈጸሙ ሰዎች አሉ። ከጀርባ ግን መቼ ነው ዝግጅት ያለው የሚለው በምርመራ ሂደት መውጣት አለብን እና የተራዘመ ምርመራ የተወሰነ ጊዜ መውሰዱ አይቀርም።
ሌሎችም ጥንቅሮች አሉ። በሳተላይት በፌስቡክ እና በአሃዱ ኤፍኤም 94.3 እንደመጣለን። አብራችሁን ቆዩ። በፖሊስ ቁጥጥር ስር ከዋሉ 28 ቀናት ያለፋቸው የባልደራስ ለሁለተኛ ዲሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋ ዛሬ ለሶስተኛ ጊዜ ፍርድ ቤት ቀርበዋል። አቶ እስክንድር የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ ነበር በቁጥጥር ስር የዋሉት። የአቶ እስክንድር ጠበቃ አቶ ሄኖክ አክሊሉ የዛሬውን የፍርድ ቤት ውሎ እንዲህ ሲሉ አስረድተውናል።
ዛሬ ፖሊስ አቶ እስክንድር ነጋ ላይ ተይዘው በነበሩበት የባለፉት ጊዜያቶች ሰራኋቸው ያላቸውን ስራዎች ዘርዝሮ አቅርቧል። ምስክር ሰምቻለሁ፣ የሰነድ ማስረጃዎች አዘጋጅቻለሁ ብሎ ዘርዝሯል። ነገር ግን ደግሞ የሚቀሩኝ ስራዎች አሉ። በተለይም የሞቱ ሰዎችን አስከሬን ምርመራ ውጤት ገና አልመጣልኝም። የሚይዛቸው ሰዎች አሉኝ። ከእጃቸው ላይ የተገኘ የስልክ ምርመራ ውጤት አልደረሰልኝም። እንደዚሁም ደግሞ አቶ እስክንድር ነጋ ላፕቶፕና ዴስክቶፖችን አሽሽተዋልና እነዛን ማፈላለግ አለብኝ በሚል ለፍርድ ቤቱ ተጨማሪ 14 ቀን እንዲሰጠው ጥያቄ አቅርቦ ነበረ። በጠበቆቹ በኩል የተነሱት ነጥቦች ምንድን ናቸው? ፖሊስ ሆነ በሚል አቶ እስክንድርን በእስር ላይ ለማቆየት ነው እያደረገ ያለው። እነዚህ አሁን ተጨማሪ ጊዜ ሊሰጡ ይገባል የሚላቸው በመጀመሪያ ከሶስት ቀጠሮ በፊት የጠየቃቸው ጥያቄዎች ናቸው። ምንም አዲስ ነገር የለም፣ ተገቢነት የላቸውም በሚል ክርክር አንስተናል። ምናልባት ከዚህ ትንሽ ወጣ ብሎ የነበረው ላፕቶፕ እና desktop አሽሽተዋል አልተገኘም የሚለውን በተመለከተ ያደረግነው ክርክር ነው። በሱም ላይ የተነሱት ነጥቦች አቶ እስክንድር በድንገት ነው ቢሮአቸውም ሆነ ቤታቸው የተፈተሸውና በእነዚህ አይነት ሁኔታ ደግሞ አሽሽተዋል ሊባል የሚችልበት ነገር የለም። እነዚህ ነገሮች አለመገኘታቸው ላፕቶፕ እና desktop አቶ እስክንድር ነጋ የሌላቸው መሆኑን ከሚያመለክት በስተቀረ ገና ለገና ይኖራቸው ይሆን ተብሎ ተጨማሪ ጊዜ መሰጠቱ ምንም የሕግ መሰረት የለውም የሚሉ ናቸው። ፍርድ ቤቱ ሰምቶ መጨረሻ ላይ የፖሊስን ምርመራ መዝገብ እያየሁት ነው፣ የተሰሩ ስራዎች ስላሉ 9 ቀን መስጠት ተገቢ ሆኖ አግኝቼዋለሁ በሚል ለነሐሴ 1 ቀጠሮ እንዲሰጥ ተደርጓል።
አቶ እስክንድር የፍርድ ውሏቸውን ሊዘግቡ የሚመጡ መገናኛ ብዙኃንን በተመለከተ ለፍርድ ቤቱ አቤቱታ ማሰማታቸውንም ጠበቃ ሄኖክ ይናገራሉ።
ችሎቱም ላይ እየተገኙ የመንግስት ሚዲያዎች እየተገኙ ይዘግባሉ። ሌሎች ነጻ ፕሬሶች ግን ሚዲያዎች ግን ከበር እንዲመለሱ በጸጥታ አካላት እየተደረገ ነው እና ይህ ትክክል አይደለም በሚል ቅሬታ ቀርቦ ነበረና አቶ እስክንድር ነጋ ከዚህ ጋር በተገናኘ የፍርድ ቤቱ የክርክር ሁኔታ ለእኔ ሁለተኛ ደረጃ ነው። የእነዚህ የመንግስትና የፓርቲ ሚዲያዎች መግባታቸው እንዳለ ሆኖ ግን ለሌሎቹም በሩ ክፍት ሊሆን ይገባል። እየተመረጠ መግባት እየተመረጠ መከልከል ተገቢ አይደለም በሚል ለፍርድ ቤቱ ተናግረዋል። በዚህም መነሻነት ፍርድ ቤቱ ማናቸውም ሚዲያዎች ከዚህ በኋላ ገብተው መዘገብ ይችላሉ በሚል መጨረሻ ላይ በጉዳዩ ላይ ትዕዛዝ ሰጥቶበታል።
በተመሳሳይ ከአርቲስት ሃጫሉ ሁንዴሳ ግድያ በኋላ በቁጥጥር ስር የዋሉት የአቶ ጀዋር ሞሐመድ ዛሬ ከሰዓት ፍርድ ቤት ቀርበዋል። ከአቶ ጀዋር ጠበቃዎች መካከል አንዱ የሆኑት አቶ ቱሊ ባይሳ የአራዳው ምድብ ችሎት በአቶ ጀዋር ሞሐመድ ላይ ተጨማሪ የ12 ቀናት የምርመራ ጊዜ ፈቅዶ ለነሐሴ 5 ተለዋጭ ቀጠሮ መስጠቱን ነግረውናል።
መርማሪ ፖሊሶቹ ያው እንደተለመደው ሌላ ተጨማሪ የ14 ቀን የጊዜ ቀጠሮ ጠይቀውበታል። 14 ቀን የጊዜ ቀጠሮን በተመለከተ አቶ ጀዋርም ተቃውሟል፣ ጠበቆችም ተቃውመናል። ይሄ እስካሁን መሰረት ነበረባቸው። እንግዲህ ፖሊስ ያቀረበው ምንድነው? ከዚህ በፊት መርምሬ ደርሼበታለሁ ያለውን በድጋሚ ያቀረበው እንጂ በጣም የተለየ ነገር አዲስ ነገር የለም። ቤት በርብሬ የተለያየ የዘጠኝ ክላሽ ስድስት ሽጉጦችን አግኝቻለሁ የሚል ነገር ነው። ይሄ ከዚህ በፊትም የነበሩ ናቸው። እነዚህ አዲስ ነገሮች አይደሉም። በእኛ በኩል የቀረበው ነገር ምንድነው? ይሄ ድርጊት ሊፈጸም ይችላል፣ ወንጀልም ሊሰራ ይችላል። ግን አቶ ጀዋር በዚህ ውስጥ ያላቸው ተሳትፎ ምን እንደሆነ የምርመራ ፋይሉ በግልጽ አያሳይምና መፈቀድ የለበትም የሚል ነው።
በዛሬ የፍርድ ቤት ውሎ አቶ ጀዋር መሐመድ ለፍርድ ቤቱ ቅሬታቸውን ማሰማታቸውን ጠበቃ ቱሊ ተናግረዋል። አቶ ጀዋር በሰውና በንብረት ላይ ጉዳት ላደርስ አይደለም፣ ከዚህ ቀደም ከአባገዳዎች ጋር ወደ ምዕራብና ደቡብ ኦሮሚያ በማቅናት ከ1000 በላይ ጦር መሳሪያዎችን አስፈትተን ለመንግስት አስረክበናል። ብሔርን ከብሔር አጋጭቷል ለተባለው እኔ በኦሮሞና አማራ መካከል የህዝብ ለህዝብ ግንኙነት እንዲጠናከር ባህር ዳር ድረስ ተጉዣለሁ። በኦሮሚያና በሶማሌ ድንበር አካባቢ የነበረው ችግር እንዲፈታ ብዙ ጥሬያለሁ ማለታቸውን፣ በተጨማሪም እኔ ከአቶ እስክንድርና አቶ ልደቱ አያሌው ጋር ያለኝ የፖለቲካ አመለካከት የተለያየ ሆኖ ሳለ እኔ በተጠረጠርኩበት እነሱንም ማሰር ሆነ ብሎ ተቃዋሚዎችን ከፖለቲካ ጎራ የማስወጣት ጥረት እንጂ ይህ የወንጀል ምርመራ አይደለም፣ የፖለቲካ ፍርድ እንጂ ሲሉ ለፍርድ ቤቱ መናገራቸውን አቶ ቱሊ ባይሳ ለቢቢሲ ተናግረዋል። ከቢቢሲ የአማርኛ ራዲዮ ጋር ናችሁ። ዜናዎች ላሰማችሁ። ተጨማሪ 610 ሰዎች በኮሮና ቫይረስ ተይዘዋል። ባለፉት 24 ሰዓታት ለ7760 ሰዎች የላቦራቶሪ ምርመራ ተደርጎ 610 ሰዎች በቫይረሱ መያዛቸው ተረጋግጧል ሲል የጤና ጥበቃ ሚኒስቴር ገልጿል። በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 15810 ደርሷል። 14 ሰዎች ደግሞ በቫይረሱ ምክንያት ሞተዋል። ሶማሊያዊ ጋዜጠኛ በኮቪድ-19 ጽሁፉ ለእስር ተዳርጓል። ጋዜጠኛ አብዲያዚዝ አህመድ መንግስት የኮሮና ቫይረስ ወረርሽኝን አስመልክቶ እየሰጠ ያለውን ምላሽ በመተቸት ፌስቡክ ገጹ ላይ በመለጠፉ ጥፋተኛ ሆኖ ተገኝቷል። የ6 ወር እስርም ተፈርዶበታል። ጋዜጠኛው መጨረሻው ሞጋዲሹ ማዕከላዊ እስር ቤት መሆኑ ብዙዎችን አላስደሰተም። የአውራሪስ ቀንድ ሲቸበችብ የነበረው ኬንያዊ ተይዟል። መንሱር ሱሩር በህገወጥ የአውራሪስ ቀንድ ንግድ ተሰማርቷል ተብሎ በአሜሪካ መንግስት ይፈለግ ነበር። ሰውየው ከየመን ተመልሶ በኬንያ የጠረፍ ከተማ ሞምባሳ ሳለ ነው በቁጥጥር ስር የዋለው። መንሱር 7 ሚሊዮን ዶላር የሚያወጣ ቀንድ በመሸጥ ነው የተወነጀለው። ማዶና ስለ ኮቪድ-19 ሐሰተኛ መረጃ በማሰራጨቷ እየተተቸች ነው። አሜሪካዊቷ ሙዚቀኛ ማዶና በኢንስታግራም ገጿ ስለ ኮሮና ቫይረስ ሐሰተኛ የሴራ ትንተና አሰራጭታለች ተብላ ነው የተቺዎች አፍ ውስጥ የገባችው። የድምፃዊቷን ቪዲዮ የአሜሪካው ፕሬዚደንት ዶናልድ ትራምፕም ሲያሞካሹ ተስተውለዋል። ጉምቱ ካሜራ አምራች ኩባንያ ክኒና ማምረት ሊጀምር ነው። ግዙፉ አሜሪካዊ ድርጅት ኮዳክ የኮሮና ቫይረስ ወረርሽኝን ለመዋጋት መድኃኒት ወደ ማምረት ስራ እገባለሁ ብሏል። ድርጅቱ ለዚህ ስራው ከአሜሪካ መንግስት የ765 ሚሊዮን ዶላር ገንዘብ ድጋፍ አግኝቷል። ኮሮና ቫይረስን ለመዋጋት ለመድኃኒቶች የሚሆኑ ግብአቶች አመርታለሁ ብለዋል። የቤላሩስ ፕሬዚደንት ኮሮና ቫይረስን ድል ነሳሁት ብለዋል። ፕሬዚደንት አሌክሳንደር ሉካሼንኮ ምንም አይነት የበሽታው ምልክት እንደማያሳዩ ከሐኪሞች ተነግሮኛል ብለዋል። አያይዘውም 97% የሚሆነው ሕዝብ ምንም ምልክት አያሳይ እንጂ ቫይረሱ አለበት ብለዋል። ያቀረቡት ምንም ማስረጃ ግን የለም። ለዛሬ የነበሩ ዜናዎች እኒህ ነበሩ። አርቲስት ሃጫሉ ሁንዴሳ ከተገደለ ዛሬ ድፍን አንድ ወር ሆኖታል። የሃጫሉ ግድያ ሚሊዮኖችን አስደንግጧል፣ በርካቶችን አስቆጥቷል፣ አሳዝኗልም። ግድያውን ተከትሎም በተነሳ አለመረጋጋት ከ167 በላይ ሰዎች ሕይወታቸውን ሲያጡ በሺዎች የሚቆጠሩ ደግሞ ቤት ንብረታቸው ዶግ አመድ ሆኗል። የሃጫሉ ህልፈት ዛሬም ድረስ ለወላጅ አባቱ መራር ነው። አቶ ሁንዴሳ ቦንሳ ስለ ልጃቸው ሲናገሩ ውሸት አይወድም፣ እውነት ነው የሚወደው፣ የሞተውም ለእውነት ነው ይላሉ።
Hacaaluun ilmoo keenya miti, haadha keenya, abbaa keenya jechuun danda'ama.
ሀጫሉ ልጅ ሳይሆን እናትና አባታችን ነው ማለት ይቻላል። ሁሌም እየመጣ ይጠይቀናል። እኔም እናቱንም ያከብራል፣ ዘመዱን ያከብራል። ለሰው ብሎ የሚጎዳ ሰው ነው። ለራሱ አይጨነቅም። ለዘመዶቹና ለወገኑ ነው የሚያስበው። ያስገደለውም ይሄው ነው።
Kan kanammoo isa galaafachiiseyyuu kanuma. Egaa maal godhu? Gaafa qaniin oolanii.
ምን ያደርጉታል? ቀን ካለ ምን ይደረጋል? ፈሪ ልጄን ነጠቀኝ። ሀጫሉ ከልጅነቱ ጀምሮ ጀግናና ደፋር ነበር። እውነት እንጂ ውሸት አይፈልግም። ለእውነት ይሞታል። ይህ ነው የሀጫሉ መለያ። የሚያሳዝነኝ ነገር እሱን የገደለው እንደሱ አይነት ጀግና ሰው አይደለም የገደለው። በገንዘብ የተደለሉ ፈሪዎች ናቸው ልጄን የነጠቁኝ። ሀጫሉ ደግሞ አልሞተም፣ ልጆች ወልዷል። የሶስት ልጆች አባት ነው። ልጆቹም በእርሱ ይወጣሉ። በዚህም እተማመናለሁ። ወደፊት የሚጀግን ቀድሞ ማወቅ ይቻላል የሚል የኦሮሞ ብሂል አለ። ባለቤቱ ጠንካራ ሴት ናት። ጎበዝ ወንድሞችም አሉት። ምን ላድርግ? ቀን ነው አሳልፎ የሰጠው። ከዚህ ቀደምም አሳደውት ያቃታቸው የዛን ቀን በገንዘብ የተገዙ ልጄን እንደማይሆን አደረጉት። ምን ያደርጋል ብዙ ማውራቱ። ይህንኑ ነው ማለት የምፈልገው።
Ajaa kanuma wanti namni jechuu barbaadu.
Kan nama nyaatu nu keessa jiran.
በአርቲስት ሃጫሉ ግድያ በቀጥታ ተሳትፈዋል የተባሉ ግለሰቦችና ቡድን ጠቅላይ አቃቤ ሕግ ከሳምንታት በፊት ይፋ ማድረጉ ይታወሳል። እኛም የምርመራው ሂደት ከምን ደረሰ፣ ክስ የተመሰረተባቸውስ አሉ ወይ ስንል በጠቅላይ አቃቤ ሕግ የተደራጁና የድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር አቶ ፍቃዱ ጸጋን ጠይቀናል።
አርቲስት ሃጫሉ ሁንዴሳ ገዳዮች እነማን እንደሆኑ በምርመራ ሂደት ለይተናል። ነገር ግን ተልዕኮ የሰጧቸው ሰዎች እነማን ናቸው የሚለውን መርምሮ ማግኘት ይጠበቅብናል። እሱን እየሰራን ያለ ነው። ያው ገዳዮቹና ተልዕኮ የሰጡ ሰዎች ልምዳቸውም የተለያየ ስለሚሆን ገዳዮቹን በአንጻራዊ በቀላሉ በአጭር ጊዜ ማግኘት ተችሏል። ተልዕኮ የሰጧቸው ሰዎች ግን በዚህ በወንጀል ውስጥ የኖሩት ዓላማቸውም አድርጎ እየተንቀሳቀሱ ያሉ ሰዎች ስለሆኑ ራሳቸውን በቀላሉ የሚደብቁ፣ ከየት እንደመጡም ምንጩ ያልታወቀ ነው። ከዛ ጀርባ ያሉትን ሰዎች ስላላገኘን ግን ገና የምርመራ ሂደት ስላላለቀ ክስ የለም ለጊዜው ማለት ነው።
አቶ ፍቃዱ እንደሚሉት በሁሉም ተጠርጣሪዎች ላይ የሚደረገው ምርመራ ባለመጠናቀቁ እስካሁን ድረስ ክስ የተመሰረተበት ተጠርጣሪ የለም።
እንደምታውቁት በኦሮሚያ ይህ የወንጀል ድርጊት በተፈጸመባቸው ቦታዎች ከ167 በላይ ሰዎች ሞተዋል፣ በርካታ ንብረት ወድመዋል እና የምርመራ የተያዙ ሰዎችም ከ7,000 ሰዎች በላይ መሆናቸው መግለጫዎች ተሰጥተዋል። እንደሰማችሁት በየዕለቱ የሚያዙ ሰዎች ቁጥር እየጨመረ ይሄዳል። ምክንያቱም በማስረጃ በተለየ ቁጥር ሰዎች እያዝን ስለምንሄድ ማለት ነው። ወንጀሉ ባህሪ ውስብስብ ነው። በዕለቱ ወንጀሉን የፈጸሙ፣ ድርጊቱን ማቃጠሉን፣ መግደሉን፣ ንብረት ማውደሙን የፈጸሙ ሰዎች አሉ። ከጀርባ ግን መቼ ነው ዝግጅት ያለው የሚለው በምርመራ ሂደት መውጣት አለብን እና የተራዘመ ምርመራ የተወሰነ ጊዜ መውሰዱ አይቀርም። ስለዚህ እስካሁን ክስ የተመሰረተበት ሰው የለም። በክስ ደረጃ ምርመራ ሂደት ላይ ነው ያለን።
አድማጮቻችን፣ ለዛሬ ያልነውን ቋጨን። በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። BBC News Amharic የፌስቡክ አድራሻችን ነው። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ በመልእክት ሳጥን ቁጥራችን በመልእክት ሳጥናችን ሊጽፉልን ይችላሉ። ጅባት ታምራትና ከሌ ሞገስ አብረናችሁ ቆየን። የነገ ሰው ይበለን።